ሰላም ዩቲዩብ፣ ሳባ ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ። እስቲ ዛሬ ለልጄ chicken soup እንስራላት። ለመጀመሪያ ጊዜዋ ነው የምትበላው እና እነዚህን ingredient ኦች እንጠቀማለን። Organic chicken፣ organic የሆነ butter እና ካሮት አለኝ እዛ ጋር፣ ነጭ ሽንኩርት፣ ቀይ ሽንኩርት እንጠቀማለን። እነዚህን ingredient ኦች በመጠቀም እስቲ እንስራ። ያው ለጊዜ ቁጠባ እንትን ብለነዋል፣ ከታትፈን መተናል። ቀይ ሽንኩርት አለኝ እዚህ ጋር፣ ነጭ ሽንኩርት ወፈር ወፈር ያደረኩት by the way blend ማድረጌ ስለማይቀር ብዬ ነው እና ነጭ ሽንኩርት እጠቀማለሁ። እዚህ ጋር ደግሞ ቀይ ሽንኩርት፣ chicken፣ ካሮት አለኝ። ከትፌ አጥቤዋለሁ። ካሮቴን mixed ነው። እዛ ጋር እንደምታዩት ደግሞ ድንች አለኝ፣ እንዳይጠቁርብኝ ውሃ ውስጥ ዘፍዝፌዋለሁ። ያው ለምን ድንች ይጠቁራል ውሃ ውስጥ ካልሆነ ቶሎና እና ለልጆቻችን ጤናማ ምግብ ሰርተን ብናበላቸው ጥሩ ነው። ቂቤ by the way unsalted ነው። ለምን ልጆች እስከ 1 አመታቸው ጨውና ስኳርን ባናስለምዳቸው ተመራጭ ነው። እኔ ያው አላበላትም ጨውና ስኳር ማለት ነው። ስለዚህ ወደ አሰራሩ እንግባ። Chicken ኤን steam ማድረግ አለብኝ መጀመሪያ፣ ከዛ በኋላ ስለምጠብሰው ማለት ነው። ድጋሚ እዚህ ጋር butter ኣችንና ሽንኩርታችንን፣ ቀይ ሽንኩርቱን brown እስኪሆን ድረስ እንትን እንለዋለን፣ እንጠብሰዋለን። ያው በአንድ እጄ ይዤ ነው ካሜራ፣ በአንድ ጊዜ በአንድ እጄ የማቁላለው። እና ከዛ በኋላ ይሄን እንትን ስንል ነጭ ሽንኩርታችንን ያው እንጨምራለን። ትንሽ ይሄ brownie color እስኪይዝ ድረስ or ትንሽ ሽንኩርቱ በሰል እስኪልልን ድረስ ነው። ይኸውና እዚህ ጋር ነጭ ሽንኩርቴን ጨምሬያለሁ። ነጭ ሽንኩርቱን በደንብ አድርገን እንትን እንላለን። ያው ነጭ ሽንኩርት አንቲባዮቲክ ነው፣ ለልጆች ቆንጆ ነው። ለጨጓራቸው እንዳይከብዳቸው ግን አነስ ብናደርገው፣ እኔ chicken በዛ አርጌ ስለምሰራ ነው የምጠቀምላት ውሃ ይሄ ነው። እናንተ የፈለጋችሁትን ውሃ አፍልታችሁ ለልጆቹ ጤንነት ሲባል ብትጠቀሙ ጥሩ ነው። ጎን ለጎን chicken ኤም እንትን እያለ ነው፣ እየበሰለ እየደረሰልኝ ነው። አሁን ካሮቴን ጨመርኩ ማለት ነው። ካሮቱን በደንብ አድርገን ማብሰል አለብን። ከዛ በኋላ ድንች እጨምራለሁ። ለምን chicken እጨምራለሁ። I'm sorry። Yeah፣ እና be careful እንትን እንዳይልባችሁ፣ እንዳያርባችሁ ውሃ ጠብ እያደረጋችሁ ማብሰላችሁን ትቀጥላላችሁ ማለት ነው። ካሮቱ እና ሽንኩርቱ በደንብ ጥብስ ብሎ እስኪዋሃድ ድረስ ማለት ነው። በደንብ ጥብስ ማድረግ፣ ውሃ መሀል መሀል ላይ ጠብ ጠብ እያደረግን እናበስለዋለን። እንግዲህ እየበሰለልን ነው። ቆንጆ እየሆነ ነው። ጠረኑን በጣም ደስ ይላል። ይኸው በደንብ እየበሰለ ነው። አሁን ቆንጆ ነው። በቃ ቆንጆ እንትን እንደምፈልገው እየሆነልኝ ነው። ያው እንግዲህ አላቅም፣ ልጆች ያው ትሞክራላችሁ ምግብ፣ አለርጂ አይሁኑ እንጂ ያው እያንዳንዱን ምግብ መብላት አለባቸው። በኋላ እንዳይጸየፉ ሁሉ ይሄን ምግብ አልወድም፣ ሽንኩርት አልወድም፣ ይሄን አልወድም እንዳይሉ taste ማድረግ ጥሩ ነው። እዚህ ጋር ይኸውና almost chicken ኤ ደርሶልኛል። ለምን እዛ እሳት ላይ እንዳያስቸግረኝ ነው። በደንብ እዚህ ጋር steam የማደርግላት almost ደርሶልኛል። እዚህ ጋር chicken ኤን ጨምሬያለሁ። አሁን እንዳያችሁት ከካሮቱ፣ ከሽንኩርት፣ ከነጭ ሽንኩርቱ ጋር በደንብ more ቆንጆ ሆኖ እንዲበስልልኝ ይረዳኛል ማለት ነው። Steam ማድረጋችን እንደምታዩት ቆንጆ ሆኖ እየበሰለ ነው። በደንብ ጠብሰዋለሁ። በደንብ ነው የምጠብሰው። ለምን chicken በደንብ መብሰል አለበት። ለማናኛችንም ሰዎች chicken በደንብ በስሎ ነው፣ አለበለዚያ ለጤና ጥሩ አይደለም። ያልበሰለ chicken healthy አይደለም። ስለዚህ ለልጆቻችን ደግሞ more መጠንቀቅ አለብን። በደንብ ጠብሰዋለሁ። ድንቼን እስካሁን ያልጨመርኩት by the way እዚህ ሀገር የምትኖሩ ሰዎች፣ ከሀገር ውጭ የምትኖሩ ሰዎች ታውቃላችሁ፣ ያው ድንች ቶሎ።
ቶሎ የመብሰል ባህሪ ያለው። I don't know፣ የኢትዮጵያ ድንች በደንብ ጊዜ ይፈልጋል። እዚህ ሀገር ግን 10 minute ራሱ በጣም ይበዛበታል። እና chicken ኔን ከድንች ጋር በደንብ እንደዚህ አበስለዋለሁ። Almost ወደ መጨረሱ እየሄድኩኝ ነው። በደንብ ግን አበስለዋለሁ። ለምን? Blend ስለማደርገው ድንቹ ከዚህ በኋላ በደንብ ቢበስልም it's okay፣ ግን ቀድመን መጨመር የለብንም ድንቻችንን። አሁን በደንብ እየበሰለ ነው። Chicken ኑም እያያችሁት ነው፣ እየፈራረሰ ነው፣ እየተበታተነ ነው። በቃ አሁን ትንሽ ጠብ እያደረገን ቂጡ እንዳያር ውሃ ጠብ እያደረገን። እንግዲህ በጣም ተቸግሬያለሁ። በአንድ እጅ እየቀረጹ በአንድ እጅ cook እያደረጉ ከባድ ነው። ያው መሀል መሀል ላይ እያቆምኩ ነው እንትን እምለው፣ በመሀል ልጅ ያው ያለቅስባችኋል ምናምን እና እንደዛ ነው። ውሃዬን ከልሼ መጣሁኝ ማለት ነው። አሁን ውሃዬን ከለስኩኝ። ለምን? Blend ስለምናደርገው እዚህ ጋር ውሃ አታሳንሱት። ለምን? ስንፈጨው እንዳያንሰው ወፍራም ይሆንና ጉሮሯቸውን ያንቃቸዋል። ስለዚህ ያው after cooking ም ያው እንትን ስትሉ ውሃ ጠብ አድርጋችሁ አንተክትካችሁ መስጠትም ትችላላችሁ። ግን አሁን ውሃ ባያንሰው ጥሩ ነው። ይሄ አሁን በቃ እንደምፈልገው አይነት ነው የሆነልኝ። አሁን ከዛ በኋላ በቃ አወጣሁት፣ አብርጄዋለሁ። By the way ከመፍጨቴ በፊት በደንብ አብርጄ አቀዝቅዤ ነው እንትን እምለው እምፈጭላት። አሁን በቃ እነዚህን bowl ኦች ready አደርጋለሁ። Bowl ኦቼ ላይ የምፈልገውን ያክል፣ ለምሳሌ በቀን ውስጥ ምን ያህል ሶስት ጊዜ ነው የምትበላው፣ ሌሎች ምግቦች በየመሀሉም ስለሚጨመሩ እናንተ በቃ ይሆነኛል የምትሉትን እንደዚህ አድርጋችሁ deep freezer ኣችሁ ውስጥ store አድርጋችሁ፣ ለምን እዚህ ሀገር አይመቸንም፣ ልጅ ይዘን cook አድርገን ስራ ሰርተን ብዙ ነገሮች ስላሉ ማለት ነው። ስለዚህ እንደዚህ በየ እንትን storage cup ኣችን ውስጥ store አድርገን እንደዚህ እናስቀምጣለን ማለት ነው። ከዛ አንቸገርም። በመሀል ሌላ ሌላ ምግብ እንሰጣቸዋለን። እንግዲህ እኔ ፕላን እያደረግኩ ያለሁት እንደዚህ ነኝ። ገና አዲስ mom ነኝ እኔም፣ ግን በቃ እንደዚህ አድርጌ ነው ለልጄ ልሰጣት ያሰብኩት። Hopefully ትወደዋለች ብዬ አስባለሁ። ጨው አልተጠቀምኩም፣ ግን ሁሉም የየራሱ flavor እና የየራሱ ጣዕም ስላለው ትወደዋለች ብዬ ተስፋ አደርጋለሁ። እስቲ እንግዲህ እሱንም እነግራችኋለሁ አይቀርም። በቃ እንደዚህ አድርጌ አዘጋጀውላት። እንደዚህ store አድርጌዋለሁ። Deep freezer ኤ ውስጥ አስቀምጠዋለሁ። በሚያስፈልገኝ ጊዜ እያወጣው ሰጣታለሁ። እናንተ የምትፈልጉ ከሆነ እነዚህን sticker ኦች እላዩ ላይ ለጥፋችሁ፣ እኔ አሁን አልጠቀምም ሁሉም chicken ስለሆኑ እዚህ ላይ ለጥፈዋለሁ። በጣም ነው የማመሰግነው። Subscribe እያደረጋችሁ በሌላ ቪዲዮ እመጣለሁ። Thank you, bye bye።